ተጨንቃ ጠፍቶ ሰላሟ መንገዴን በሾህ አጥሮታል አዳኝ ጠላቴ። ድረስ ቶሎ ና ገብርኤል ቅደም ከፊቴ።
ድረስ ቶሎ ና ገብርኤል ከላይ ከራማ።
እያለ ቅዱስ አባታችን አባ ጊዮርጊስ ዘጋስጫ አስተምሮናል። የህንድ ጳጳስ ሳዊሮስ ደግሞ የእለእስክንድርያውም ቴዎዶሲዎስ የእግዚአብሔር ልጅ ያለ ፈቃዱ በግድ ሞተ ይላሉ። እኛ ግን በፈቃዱ መከራን ተቀበለ፣ በውዱም ሞተ፣ በመለኮቱም ኃይል ተነሳ እንላለን። ዳግመኛ አቡሪዎስ የክርስቶስ ሰውነት ልብና ነፍስ የለውም፣ መለኮቱም ስለ ልብና ነፍስ ፋንታ ሆነ አለ። እኛ ግን ነፍስ ነባቢት ልቦና ጠባይአዊ አለው እንላለን። ዳግመኛ መለኮታዊ ጌትነትም አምላካዊ ሁሉን ቻይነት አለው እንላለን። ይቅርታ፣ ወደ ስላሴ ሚስጥር አልገባንም እስካሁን፣ ወደ ሌላ እየሄድን መሰለኝ። ያው ስለ ስላሴ ሚስጥር የሚያስረዱ የመጽሐፍ ጥቅሶች ልንገራችሁ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 20 ምናምን 26 አካባቢ ብታነቡ ስለ ስላሴ ሚስጥር በደንብ አድርጎ ያስረዳናል። ያው መናፍቃን ስለማያምኑ ነው እንጂ የትንቢት መንፈስ ስላለባቸው አንዷ ቃል የእግዚአብሔር ቃል በቂ ናት። ለምሳሌ በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔር አለ ይላል፣ ሰውን በመልካችን እንደ ምሳሌያችን እንፍጠር ይላል። አብና ወልድ መንፈስ ቅዱስም አንድ ገጽ ናቸው ያለ ሰባልዮስን እንውቀሰው ዘንድ ወደ ቀደመ ነገራችን እንመለስ። መጽሐፍት በየወገናቸው ስለ እርሱ የሚናገሩለት የሥላሴ አካል እንደምን አንድ ገጽ ይባላሉ ይላል አባታችን አባ ጊዮርጊስ ዘጋስጫ። ከሁሉ በፊት የከበረች ኦሪት እግዚአብሔር አለ ሰውን በአርአያችንና በምሳሌያችን እንፍጠር ትላለች። ለወልድ ለብቻው እንደሚገባ ባሪያዬና በምሳሌ አላለም። ልብ በሉ። ሁለተኛም ለመንፈስ ቅዱስ ለብቻዬ እንደሚገባ ባሪያውና በምሳሌው አላለም፣ ባሪያችንና በምሳሌያችን አለ እንጂ። የሰው ልጅ በእግዚአብሔር አርአያ እንደተፈጠረ እወቅ። ያው ባሪያ ብዬ ወይም አባታችን ቅዱስ አባ ጊዮርጊስ ዘጋስጫ የተናገረ በመልካችን ማለቱ እንደሆነ ግልጽ ነው። ሰውን በመልካችን እንደ ምሳሌያችን እንፍጠር። ሌላ በመዝሙረ ዳዊት ላይ በጣም የሚገርም ቃል አለ። 117 አካባቢ እስኪ ቆይ ላውጣላችሁ። 117 መዝሙረ ዳዊት 118 ብላችሁ ፈልጉት። ቁጥር 15 ጀምራችሁ አንቡት። እኔ ላንብላችሁ። የእልልታና የመድኃኒት ድምፅ በጻድቃን ድንኳን ነው፣ የእግዚአብሔር ቀኝ ኃይልን አደረገች ይላል። ልብ በሉ። የእግዚአብሔር ቀኝ ኃይልን አደረገች አንድ ጊዜ፣ የእግዚአብሔር ቀኝ ከፍ ከፍ አደረገችኝ ይላል። ሁለት ጊዜ የእግዚአብሔር ቀኝ ኃይልን አደረገች። ሶስት ጊዜ ማለት ነው። ይህንን አባታችን አባ ጊዮርጊስ ዘጋስጫ ሲያስረዱን ዳግመኛም በሃሌሉያ በሚጀምረው መዝሙር የእግዚአብሔር ቀኝ ኃይልን አደረገችኝ አለ። ይህም ስለ አብ ነው ይላል። የእግዚአብሔር ቀኝ ኃይልን አደረገች አለ። ይህም ስለ አብ ነው ይለናል።
የእግዚአብሔር ቀኝ ከፍ ከፍ አደረገችኝ አለ። ይህም ስለ ወልድ ነው። በደንብ ማስተዋል ይኖርባቸዋል። የእግዚአብሔር ቀኝ ኃይልን አደረገች ስለ አብ። የእግዚአብሔር ቀኝ ከፍ ከፍ አደረገችኝ አለ። ይህም ስለ ወልድ ነው። መለኮት በተዋህዶ የክርስቶስ ትስብእት የሰው ልጅ ክብሩ ሆኗልና ጌታ በወንጌልም የእግዚአብሔር ልጅ የሰው ልጅ ነውና ብሏል። ዳግመኛም መልሶ ሶስተኛ መልሶ የእግዚአብሔር ቀኝ ኃይልን አደረገች አለ። ልብ በሉ። ይህም ስለ መንፈስ ቅዱስ ነው። ኃይልም ሁሉን በሚያይ እርሱ ግን በማይታይ በሚዳሰስ እርሱ ግን በማይዳሰስ በሚገዛ እርሱ ግን በማይገዛ በእግዚአብሔር መለኮት ጽናት ተተርጉሟልና። ይህም ስለ መንፈስ ቅዱስ ነው። ኃይልም ሁሉም በሚያይ እርሱ ግን በማይታይ በሚዳሰስ እርሱ ግን በማይዳሰስ በሚገዛ እርሱ ግን በማይገዛ በእግዚአብሔር መለኮት ጽናት ተተርጉሟል ይላል አባታችን አባ ጊዮርጊስ ዘጋስጫ። እነሆ የሥላሴን ማዕረግ ተናገርን፣ የሰባልዮስን ትምህርት ግን ሲኦል ገዛችው፣ ገሃነምም ከሰይጣን ካፉ ተፋው። ሕሊናቸው ደካማ በሆኑ ሰዎች ልብ ውስጥ ተዘራ፣ በቀለ፣ አደገም፣ የኃጢአት እሾህንም አፈራ። ስለዚህም ነገር ቤተ ክርስቲያን ከልጆቿ ጋር መከራን ተቀበለች ይላል። ሌላ ስለ ምስጢረ ትንሣኤ የሚያስረዳ በዮሐንስ ወንጌል ምዕራፍ 14 ቁጥር 16 ጀምራችሁ መመልከት ትችላላችሁ። ዮሐንስ ቆይ እስኪ ላውጣላችሁ 14 ምዕራፍ 15 ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል ይላል። ልብ በሉ። እርሱ ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። በእውነት የእውነት መንፈስ ነው። እርሱም ዓለም የማያየውና የማያውቀው ስለሆነ ያሁን ዓለምም ያው አያውቀው ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ። ወላጆች እንደ ልጆቻቸው እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ገና ጥቂት ዘመን አለ፣ ከዚህም በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ነኝና እናንተ ደግሞ ሕያዋን ትሆናላችሁ ይላል። ሙሉውን እስከታች አንቡት። እኔ እያለፍኩ ላንብላችሁ። 28 አካባቢ ለምሳሌ ከአባታችን አባ ጊዮርጊስ ዘጋስጫ ጋር ለማያያዝ ማለት ነው። እኔ እሄዳለሁ ወደ እናንተም እመጣለሁ እንዳልኳችሁ ሰማችሁ። የምትወዱ ብትሆኑ ከእኔ አብ ይበልጣልና ወደ አብ በመሄድ ደስ ባላችሁ ነበር ይላል። ይህ በስጋ ወራቱ እየተናገረ ወደ አብ እሄዳለሁ ይላል። ያው አንድ ገጽ ነው የሚል መናፍቅ Only Jesus የሚባሉት ወደ አብ በመሄድ ደስ ባላቸው ነበር ይላል። ስለዚህ ያ በአካል ከሆነ ኢየሱስ ክርስቶስ ወደ አብ እሄዳለሁ እንዴት ሊል ይችላል? ለምሳሌ እኔ ወደ ጎንደር እሄዳለሁ ካልኩ እኔና ጎንደር አንድ አካል አይደለንም። ልክ እንደዚሁ ወልድና አብ አንድ አካል ሊሆኑ አይችሉም። አብም ለራሱ አካል አለ፣ ወልድም ለራሱ አካል አለ። ለዚህ ነው ወልድ ወደ አብ ይሄዳል፣ አብ ደግሞ መንፈስ ቅዱስን ይሰጣችኋል የሚል። ስለዚህ ላኪ ተላኪ ያው ሶስት አካል መኖሩ መጽሐፍ ቅዱስ ቁልጭ አድርጎ ያስረዳል። ወደ አባታችን አባ ጊዮርጊስ ዘጋስጫ ስንመለስ ይቅርታ፣ ሰባልዮስ ሆይ ይላል። ሰባልዮስ ሆይ እባብ በልብህ ውስጥ መርዝ ጨመረ ወይስ እፉኝት? በአንደበትህ አብና ወልድ መንፈስ ቅዱስም ትላለህ። ሁለተኛ አንድ ገጽ ትላለህ። በጣም እኮ ነው የሚገርም።
አብ፣ ወልድ፣ መንፈስ ቅዱስ ሶስት ስም እየጠራ አንድ ይላል፣ አንድ ገጽ ይላል። አንድ ገጽ እስከሆነ አብ ማን ነው? ልጁስ ማን ነው? መንፈስ ቅዱስስ ማን ነው? አብ ነው፣ ወልድም ነው፣ መንፈስ ቅዱስም ነው ብትል ላኪ ማን ነው? ተላኪስ ማን ነው? እነሆ የእግዚአብሔር ልጅ ስለ አባቱ የላከኝ አብ ከሁሉ ይበልጣል ብሎ ይናገራል። ስለ መንፈስ ቅዱስም ሁለተኛ ጰራቅሊጦስን እልክላችኋለሁ አለ። እነሆ መንፈስ ቅዱስን ሌላው ይለዋል። ሁለተኛ ምስክሬ ሌላ ነው የላከኝ አብ። ሁለተኛም የላከኝ አብ ካልሳበው በቀር ወደ እኔ መምጣት የሚችል የለም፣ ስለ ራሱም በእኔ በኩል ካልሆነ በቀር ወደ አብ መምጣት የሚችል የለም ብሎ ይናገራል። በጣም የሚገርም ትምህርት ነው። አንድ ገጽ ከሆነ እንዴት ነው በእኔ በኩል ካልሆነ በቀር ወደ አብ መምጣት የሚችል የለም የሚል? ራሱ ጌታችን ኢየሱስ ክርስቶስ እኮ የአብ ልጅ ነው። ይህንን አምነው አንድ ገጽ ይላሉ። የሰው ልጅ ለምሳሌ ሰው ነው። የአውሬ ልጅ አውሬ ነው። የእግዚአብሔር ልጅ እግዚአብሔር ነው። እኛ በጸጋ የእግዚአብሔር ልጆች ነን። ነገር ግን ጌታችን ኢየሱስ ክርስቶስ በጸጋ ሳይሆን በባህሪው የእግዚአብሔር ልጅ ነው። ቅድመ ዓለም አብሮ ያለ ማለት ነው የነበር። ይህን እንዴት ልናውቅ እንችላለን የሚል ጥያቄ ሊነሳ ይችላል። ያው መጽሐፍ ቅዱስ በእንግሊዘኛ ማለት ነው የእግዚአብሔር ልጅ ኢየሱስ ክርስቶስ ተብሎ ሲጠራ Son የመጀመሪያው S capital letter ነች። ሌላ የእግዚአብሔር ልጆች ተብሎ የሚጠሩት የጸጋ ልጆች ደግሞ በ small letter ነው። በዚህም ማወቅ ይቻላል ማለት ነው። ሌላ ላነብላችሁ። ዳግመኛም እኔን ብቻዬን ትታችሁኝ ለየራሳችሁ ትበተናላችሁና ብቻዬን ግን አይደለሁም አብ ከእኔ ጋር ነውና አለ። ሁለተኛም የሚወደኝን አባቴ ይወደዋል፣ እኛም እንመጣለን። ልብ በሉ፣ በእርሱም እናድራለን፣ በእርሱም ማረፊያ እናደርጋለን ይላል። እነሆ እንመጣለን፣ በእርሱም እናድራለን። እዚህ ለሁለት እንደሚገባ ይናገራል፣ ለአንድ እንደሚገባ አይደለም። ዮሐንስ መልእክት ምዕራፍ 14 ቁጥር 23 አካባቢ ጀምሬ ላነብላችሁ። ዮሐንስ 13 ቁጥር 24። ይቅርታ፣ ምዕራፍ 14 ነው። ቁጥር 24 የማይወደኝ ቃሌን አይጠብቅም፣ የምትሰሙት ቃል የላከኝ የአብ ነው እንጂ የእኔ አይደለም ይላል። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነ አጽናኝ እርሱ ሁሉን ያስተምራችኋል ይላል። እኔም የነገርኳችሁን ሁሉ ያሳስባችኋል ይላል። ስለዚህ መንፈስ ቅዱስ ያው ሁሉን እንደሚያውቅ ይነግራል። ከአንዱ ከእግዚአብሔር በቀር ደግሞ ሁሉን የሚያውቅ የለም። ምናልባት ቅዱሳን ሰዎች እንዲሁም ቅዱሳን መላእክት በጸጋ እግዚአብሔር በሰጣቸው ጸጋ ሊያውቁ ይችላሉ፣ በመንፈስ ቅዱስ መሪነት ማለት ነው። እዚህ ላይ መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራቸዋል ይላል። ስለዚህ ሁሉን ስለሚያውቅ ነው ሁሉን የሚያስተምር። እኔም የነገርኳችሁን ሁሉ ያሳስባችኋል ይላል። ኢየሱስ ክርስቶስ አምላክ ነው ብሎ የሚያምን መንፈስ ቅዱስን አምላክ አይደለም የሚል አማኝ በጣም ነው የሚገርመኝ ማለት ነው። ምክንያቱም እዚህ መጽሐፍ ቅዱስ የሚል ኢየሱስ ክርስቶስ አምላክ መሆኑን የሚያምን ከሆነ የነገርኳችሁን ሁሉ ያሳስባችኋል። አምላክ ሁሉን የተናገረውን መንፈስ ቅዱስ አምላክ አይደለም ብሎ የሚያምን ሰው መንፈስ ቅዱስ ደግሞ የዚያ የኢየሱስ ክርስቶስ የአምላክነቱ ሁሉን እንደሚያሳስብ ይነግራል። ሁሉን አዋቂነቱን ማለት ነው። ስለዚህ መንፈስ ቅዱስም እግዚአብሔር ስለሆነ የእግዚአብሔርን ሁሉን ነገር የሚያሳስብ ማለት ነው። ሌላ ዮሐንስ ወንጌል አልጨረስነውም። ምዕራፍ 16 ቁጥር 32።
እነሆ እያንዳንዳችሁ ወደ ቤት የምትበታተኑበት እኔንም ለብቻ የምትተዉበት ሰዓት ይመጣል፣ አሁንም ደርሷል። ነገር ግን አብ ከእኔ ጋር ስለሆነ ብቻዬን አይደለሁም ይላል። በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናገርኋችሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ይላል። ኢየሱስ ክርስቶስ ዓለምን አሸንፏል፣ ምክንያቱም እግዚአብሔር ነውና። አንድ የአሕዛብ ጥያቄም ኢየሱስ ክርስቶስ አምላክ አይደለም የሚል የሙሐመድ የውሸት አስተምሮ ነው። ኢየሱስ ክርስቶስ ዓለምን ያሸነፈ አምላክ ነው። ዳግመኛም ስለ መንፈስ ቅዱስ ዓለም ሊቀበለው የማይችለውን የሆነ መንፈስ ጰራቅሊጦስ ይልክላችኋል ዘንድ አብን እለምናለሁ ብሎ ተናገረ ነው። በዚህም የሥላሴ ትምህርት ክፍል ወልድ ጰራቅሊጦስ ይልከው ዘንድ ጠየቀው። ጰራቅሊጦስም ወደ ሐዋርያት ተላከ። ሁለተኛም የምነግራችሁን ሁሉ አሁን ልትሸከሙት አትችሉ፣ አብ በስሜ የሚልክላችሁ ጰራቅሊጦስን እርሱ መጥቶ ሁሉን ይነግራችኋል፣ ያሳስባችኋል አለ። ዳግመኛም ስለ እሱና ስለ አባቱ በኦሪታችሁ የሁለት ወይም የሶስት ሰዎች ምስክርነት የታመነ ነው። እኔ ለራሴ ምስክር ነኝ፣ የላከኝም አብ ምስክሬ ነው አለ። ሁለተኛም ስለ ጰራቅሊጦስ እኔ ከአብ ዘንድ የምልክላችሁ ከአብ የሚወጣ የሆነ መንፈስ ጰራቅሊጦስ እርሱ ምስክሬ ነው፣ ከጥንት ጀምሮ ከእኔ ጋር እንደነበረ ምስክሮቼ ናቸው አለ። በአባታችን አባ ጊዮርጊስ ዘጋስጫ የተጻፈ ነው የማነብላቸው ማለት ነው። ሌላ ብርሃነ ዓለም ቅዱስ ጳውሎስ እግዚአብሔር አንድ ነው ይላል። በእግዚአብሔርና በሰዎች መካከል ያለው ሰው የሆነውና ራሱን ለሁሉ ቤዛ አድርጎ የሰጠ የተመረጠ ኢየሱስ ክርስቶስ አንድ ነው ብሎ ተናገረ ይላል። እዚህ ላይ የመናፍቃን ጥያቄ ይቀርብብናል። ቅዱስ ጳውሎስ እግዚአብሔር አንድ ነው ይላል፣ እናንተ ግን እግዚአብሔርን በስም ሶስት ነው ትላላችሁ የሚል ጥያቄ ነው የሚያነሱብን። ግን እግዚአብሔር በምን አንድ ነው እንዳለ ፈጽሞ ሊረዱት አይችሉም። አንደኛ ጢሞቴዎስ ምዕራፍ 2፣ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ማለት ነው። አንድ እግዚአብሔር አለና ይላል። በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ ይላል። ልብ በሉ። አንድ እግዚአብሔር አለና አለ። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ ማን? አንድ አለ፣ እርሱም ሰው የሆነ ኢየሱስ ክርስቶስ ነው። እግዚአብሔር አንድ ነው ያለ ያው በአምላክነቱ ነው። በእግዚአብሔርና በሰው መካከል ያለው ደግሞ ጌታችን ኢየሱስ ክርስቶስ አለ፣ ሰውም እግዚአብሔርም የሆነው ማለት ነው። አባታችን አባ ጊዮርጊስ ዘጋስጫ ይህን ነገር በደንብ ያብራሩታል። በዕብራውያን መልእክት ምዕራፍ 1 ቁጥር 3 ጋር አያይዘው ማለት ነው። ሁለተኛም ሁላችሁ የእግዚአብሔር የፊቱ ምሳሌ የሆነ ኢየሱስ ክርስቶስ ያደረገልን ይህን አስቧል። ዕብራውያን 1 ቁጥር 3 ማለት ነው። ዕብራውያን 1 ቁጥር 3 እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሁሉ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታቸውን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። አንድ አካል ቢሆንስ ኑሮ በእግዚአብሔር ቀኝ ተቀመጠ አይልም ኑሮ ቅዱስ ጳውሎስ። ያው እግዚአብሔር እንደኛ ቀኝ ያለው ሳይሆን የእግዚአብሔር ቀኝ ማለት ኃይሉን የሚያመላክት ነው። ግን መጽሐፍ ቅዱስ በሰው ቋንቋ ስለተጻፈ ለእኛ እንዲገባን ተብሎ በእግዚአብሔር በቀኙ ብለን ስንይዝ ከአንድ አካል በላይ መኖሩን ያመላክታል ማለት ነው። እዚህ ላይ የሚልም እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ነው። የባህሪው ምሳሌ ሆኖ ወይም የመልኩ ምሳሌ ሆኖ ማለት ነው የሚል። ስለዚህ ወልድ አብን ይመስለዋል። ሁለት አካል መኖሩን በደንብ መጽሐፍ ቅዱስ ያስረዳል ማለት ነው። ወደ አባታችን አባ ጊዮርጊስ ዘጋስጫ መልስ ስንመለስ ማለት ነው። ቅዱስ ጳውሎስ ወልድን የእግዚአብሔር የፊቱ ምሳሌ ወይም መልክ እንዳለው እወቅ፣ አንድ ገጽ ቢሆን የእግዚአብሔር ፊቱ ባለው ነበር ይላል። በደንብ አስተውሉ። የእግዚአብሔር ፊቱና የእግዚአብሔር የፊቱ የምትል ፊደል በጣም ልዩነት አለው። የእግዚአብሔር የፊቱ ምሳሌ ማለት ወልድ አባቱን ይመስለዋልና። ስለዚህም ጌታችን በወንጌል እኔን ያየ አባቴን አይቷል አለ። ዮሐንስም ልጆች ሆይ እንዳትበደሉ ይህን እጽፍላችኋለሁ፣ የበደለም ቢኖር በአብ ዘንድ የሚያጸናን ኢየሱስ ክርስቶስ አለ። አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ላይ ማለት ነው። አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ላይ፣ አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ላይ ልጆች ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ፣ ማንም ኃጢአት ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው ይላል። እርሱም የኃጢአታችን ማስተሰሪያ ነው፣ ለኃጢአታችንም ብቻ አይደለም፣ ነገር ለዓለሙ ሁሉ ኃጢአት እንጂ ይላል። የሰባልዮስን ወደ አባ ጊዮርጊስ ዘጋስጫ ትምህርት ስንመጣ የሰባልዮስን ትምህርት ለመውቀስ የኢየሱስን ሐዋርያት ይረዷቸው ዘንድ ኑ የእግዚአብሔር ነቢያት እንጥራቸው። የከበረችው ኦሪት እግዚአብሔርም አለ ይላል፣ እነሆ አዳም በጎና ክፉን ያውቅ ዘንድ ከእኛ እንዳንዱ ሆነ ይላል። ከእኛ እንዳንዱ ሆነ፣ ገና እጁን ያነሳል ከሕይወትም ዛፍ ይበላል፣ ለዘላለም በሕይወት ይኖራል አለች። የሥላሴ ገጽ አንድ ቢሆንስ ኑሮ አዳም እንደኛ ሆነ ባላለ ነበር። አዳም ከእኛ ጋር እንዳንዱ ሆነ ያለው ግን ስለ ክርስቶስ ትስብእት ሰው መሆን ነው። ይህም በእግዚአብሔር ቀኝ የተቀመጠ የአዳም ሥጋ ነው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 22 አንብቡ። ሌላ ደግሞ በጣም ለመናፍቃን የሚያሳፍር ጥቅስ አለ። እነሆ እግዚአብሔር ከእግዚአብሔር ዘንድ አወረደ የሚል ማለት ነው። ኦሪት ዘፍጥረት ምዕራፍ 11 ቁጥር ምዕራፍ 19 ቁጥር 24 ቆይ ላነብላችሁ። ምዕራፍ 19 ቁጥር 24 እግዚአብሔርም በሰዶምና በገሞራ ላይ ከእግዚአብሔር ዘንድ ከሰማይ እሳትና ዲን አዘነበ። እግዚአብሔር ብዙ ቦታ ላይ እግዚአብሔር አንድ ብቻ ነው ይላል። በአምላክነቱ አንድ ብቻ ነው። ከእግዚአብሔር ጋር ማንም አልነበረም። አንድ እግዚአብሔር ነበረ በአምላክነቱ ማለት ነው። ነገር ግን እግዚአብሔር ከእግዚአብሔር ዘንድ ከሰማይ እሳትና ዲን አዘነበ ይላል። እዚህ ላይ ሁለት እግዚአብሔሮች አሉ ማለት ሳይሆን የእግዚአብሔርን የአካል ሶስትነት ለማስረዳት ነው። እዚህ ላይ ለምሳሌ ስለ አካል ሁለትነት ያስረዳል። እግዚአብሔር በሶዶምና በገሞራ ላይ ከእግዚአብሔር ዘንድ ከሰማይ እሳትና ዲን አዘነበ ይላል። ከእግዚአብሔር ዘንድ። ስለዚህ እሳትና ዲንን አዝንቧል። ማን? እግዚአብሔር ማለት ነው። አንድ ገጽ ከሆነ እንዴት ነው እግዚአብሔር ከእግዚአብሔር ዘንድ የሚባል? ወደ አባታችን አባ ጊዮርጊስ ዘጋስጫ ስንመለስ ዳግመኛም የከበረች ኦሪት እግዚአብሔር ማለት ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማ ቋንቋቸውን እንደባልቀው አንድ ወገን ናቸውና ትላለች። ሁለተኛም እግዚአብሔር በሰዶምና በገሞራ ከሰማይ ከእግዚአብሔር ዘንድ እሳትና ዲን አወረደ። እነሆ እግዚአብሔር ከእግዚአብሔር ዘንድ አወረደ ሲል እሳትን ከሰማይ መውረዱ አንዱ ከሌላው ወገን መሆኑን ፈጽሞ ያስረዳል ይላል። ሌላ በመዝሙረ ዳዊት ምዕራፍ 109 እስኪ ምዕራፍ 110 ቁጥር 1 እግዚአብሔር ጌታዬን ይላል። ይህን የሚናገረው ማን ነው? ቅዱስ ዳዊት ማለት ነው። ጠላቶችን ለእግርህ መቀመጫ እስካደርግልህ ድረስ በቀኝ ተቀመጥ አለው ይላል። ልብ በሉ። ያላስተዋል አሁን በዚህ አያስተውልም እንዴ?
እግዚአብሔር ብሎ እግዚአብሔርን ይጠራል። ጌታዬን ብሎ ይናገራል። ጠላቶችን ለእግርህ ጌታዬን የሚለው ኢየሱስ ክርስቶስም ማለት ነው። መቀመጫ እስካደርግልህ ድረስ በቀኝ ተቀመጥ አለው ይላል። እንዴት ነው ጌታዬን ብሎ የሚነግረን? አባ ጊዮርጊስ ዘጋስጫ በአብዛኛው መናፍቃን ኢየሱስ ክርስቶስ ወይም ወልድ ጌታ እንደሆነ ስታሳዩአቸው ይህ እኮ ቅዱሳንም ጌታ ተብለዋል ብለው ወደ ሌላ ነገር ነው የሚሄዱ። በተለይ የሐዋርያት ተከታይ ነን የሚሉ እንኳን የሐዋርያት በእርግጥ የሰይጣን ተከታይ ናቸው። ያው ለስድብ አይደለም፣ ግን ቅዱሳንና ኢየሱስ ክርስቶስ ጌታ የተባሉበት ፈጽሞ አይገናኝ። ጌታ የተባሉ እነሱ በጸጋ ነው። ጌታችን ኢየሱስ ክርስቶስ ግን በባህሪ ነው። መጽሐፍ ቅዱስ ላይም እኮ በእንግሊዝኛ መመልከት ትችላላችሁ። አንድ አይነት አይኖርም አይደለም ፍቹ። ለምሳሌ መዝሙር ዳዊት 110 ቁጥር 1ን ላንብብላችሁ። The Lord said unto my Lord, Sit thou at my right hand until I make thine enemies thy footstool ይላል። The Lord ይላል said unto my Lord። ይቅርታ እዚህ ላይ ቆይ ቆይ God በሚለው ነው የማሳያችሁ። በ capital letter እና በ small መሆኑን አሳያችኋለሁ። እዚህ ስለ Lord ነው እና ከዚህ ላይ ስናይ ማለት ነው ወደ አባታችን አባ ጊዮርጊስ ዘጋስጫ እንመለስ። ዳዊትም ጌታ ጌታዬን በቀኜ ተቀመጥ አለው ይላል። ከእስራኤል ቅዱስ በቀር የዳዊት ጌታ እንግዲህ ማን ነው? ጌታዬን ጌታ ጌታ ጌታዬን በቀኜ ተቀመጥ አለው አለ ብሎ ይናገር። ይህንን ግን በአባቱ ቀኝ ስለተቀመጠ ስለ ወልድ ተናገረ ይላል። ከዚህም አስከትሎ ጠላቶችን ከእግርህ መረገጫ በታች እስካደርጋቸው ድረስ ይላል። ይህም ስለ ሰቃዮች ነው። የኃይልን በትር እግዚአብሔር ከጽዮን ይልክልሃል አለ። ይህም የዕፀ መስቀል የሃይማኖት ኃይል ነው። በጠላቶች መካከል ትፈርዳለህ አለ። በፍዳ ቀን በሚሆን የፍርድ አደባባይ ነው። ቀዳማዊ እርሱ በኃይል ቀን ከአንተ ጋር ነው አለ። የኃይል ቀንም በእግዚአብሔር ስም የምትመጣ መንግስት ናት። ኃይልም የሃይማኖት ባላንጋራዎችን የምትገለባብጣቸው ናት ይላል። ያው እዚሁ ጀምራችሁ 110 ወደ ታች ሙሉን አንብቡት። በቅዱሳን ብርሃን አለ። ይህም የቅዱሳን ዋጋ የብርሃኑ ክብር ጸዳል ነው። የጻድቅ ሰው ስራው ያበራለታልና ይላል። ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩ ይላል። በጣም የሚገርም እኮ ነው። ነቢያት እንደዚህ እያሉ እያስረዱ።